ስሜ እውነት አንድ አምላክ ይባላል። የልብ ወግ ላይ ቀርበን ነው። እሷ የታላቅ የታላቅ ናት። ራሷን ታስተዋውቅ።
ስሜ አሜን አንድ አምላክ ይባላል። የስምንተኛ ክፍል ተማሪ ነኝ። እሱ የታናሽ የታናሽ ነው። KG 2 ተማሪ ነው። እሺ ውዬ፣ ዴበላ እንዴ አታጫውተኝም እንዴ?
ላጫውትሽ?
አዎ።
ዴበላ እንዴ።
ዴ።
እህትና ወንድም ነን እንዴ?
ኮበላንኮ።
ኮ።
ነን እኮ።
ዴበላ እንዴ።
ዴ።
የልብ ወግ ላይ ቀረበን እንዴ?
ኮበላንኮ።
ኮ።
ቀርበናል እኮ።
ዴበላ እንዴ።
ዴ።
እንኪ ስላንቲያ ላጫውትሽ እንዴ?
ኮበላንኮ።
ኮ።
ብታጫውተኝ ደስ ይለኛል እኮ።
እንኪ ስላንቲያ።
በምንቲያ?
በጎጆ።
ምን አለ በጎጆ?
አንቺ ነሽ ከኛ ቤት ቆንጆ።
አመሰግናለሁ። እንካ ሰላምቲያ።
በመንቲያ።
በልብስ።
ምን አለ በልብስ?
አንተ ነህ የኛ ቤት genius።
እንኪ ስላምቲያ።
በምንቲያ?
በድድ።
ምን አለ በድድ?
ከሀገራችን ጦርነትና ረሃብ ይወገድ።
አሜን። እንካ ሰላምቲያ።
በምንቲያ።
በዋንዛ።
ምን አለ በዋንዛ?
አሜን። የሀገራችን ሰላም ይብዛ።
አሜን። እንኪ ስላምቲያ።
በምንቲያ?
በያያ።
ምን አለ በያያ?
የነገ ተስፋዬ ናት ኢትዮጵያ።
ትሁንልን። እንካ ሰላምቲያ።
በምንቲያ።
በጥርስ።
ምን አለ በጥርስ?
የአሁኑ ምኞትህ ከፈጣሪ ድረስ።
አሜን።
እንካ ሰላምቲያ ስትጫወት ደስ ይልሃል አይደል?
አዎ።
አባባሎች ልጠይቅህ?
አዎ።
ባጎረስኩ።
እጄን ተነከስኩ።
እጸድቅ ብዬ ባዝላት።
ተንጠልጥላ ቀረች።
ሌባ ላመሉ።
ዳቦ ይልሳል።
እሺ፣ የእነ ቶሎ ቶሎ ቤት።
ግድግዳው ሰንበሌጥ።
ሙድ ስንይዝበት።
ግድግዳው ብሎኬት።
እሺ፣ ትምህርት ቤት በጣም ስታደርገው ደስ የሚልክ ነገር ምንድን ነው?
ምንም የለም።
ስታደርግ ምንም ደስ አይልህም? ስትጫወት ደስ አይልህም?
ይለኛል።
እሺ፣ ማን ሲያጫውት ደስ ይልሃል?
ራሴ ስጫወት።
ብቻህን? ከጓደኞቹ ጋር ስትጫወት ደስ አይልህም?
ይለኛል።
ከማን ነው ደስ የሚልክ ከጓደኞች አብረው ስትጫወት?
ማርሲላስ እና ዳዊት።
ማርሲላስ እና ዳዊት ሁለቱ ናቸው ጓደኞች?
አዎ።
እሺ፣ ከአስተማሪዎች ውስጥ ሂሳብ የምታስተምርህ አስተማሪ ማን ነች?
ሚስ አስካለ።
ሚስ አስካለ ትወዳታለህ? እሺ፣ አንተ የምትጠይቀኝ ጥያቄ አለ?
አለ። አሁን ለምሳሌ አንቺ ከማን ጋር ነው የምትጫወቺው?
እኔ?
እረፍት ሰዓት።
እኔ ከጓደኞቼ ጋር እጫወታለሁ። ብዙ ጊዜ ግን አንጫወትም፣ መጽሐፍ ነው የምናነበው ወይ የቤት ስራ ምናምን ካለ እንሰራለን።
እሺ።
ታሪክ ደግሞ እናወራለን።
እሺ፣ ካወራሽው ታሪክ በይልኝ እስኪ አንዱ።
መጀመሪያ አንተ ንገረኝና፣ ታሪክ ታውቃለህ አይደል?
አዎ።
መጀመሪያ አንተ ንገረኝ።
በአንድ ሀገር የሚኖር ደግ ሰው ነበር።
እሺ።
እግዚአብሔርም ወደደውና አንድ ቀን ተገለጠለት።
እሺ።
ዛሬ ማታ ቤትህ እንግዳ ይመጣል አለው። እንግዳውንም እግሩን አጥበህ አልጋህን ለቀህ እራት አቅርበህ እንደኔ ተንከባከብልኝ አለው።
እሺ።
ደጉ ሰው በጣም ደስ አለው። ደጉ ሰው ከመደሰቱ የተነሳ እስኪመሽ ጨነቀው። ሰዓት ደርሶ መሸ። በሩም ተንኳኳ። ማነህ? ከየት ነህ? ወዴት ነህ? ሳይል ከፍቶ አስገባው። እግሩን አጥቦ አልጋው ጫፍ ላይ አስቀምጦ እራት አቀረበለት።
ከዛስ?
እንግዳውም ሳይባርክ መብላት ጀመረ። እንዴት ሳትባርክ ትበላለህ? አለው። መባረክ ምን ማለት ነው? አለው። እግዚአብሔርን ማመስገን አለው። እግዚአብሔር ደግሞ ማን ነው? እግዚአብሔርንም አታውቅም? አላውቅም። ማን ነው? አለው። ይሄማ ሴጣን ነው የላከብኝ፣ እግዚአብሔር የላከው ሰው አይደለም ብሎ ከቤቱ አስወጥቶ አባረረው። ከሰዓታት በኋላ እግዚአብሔር ተገለጠ። እንግዳዬን አስተናገድክልኝ? አለው። በእርግጥ አንድ ሰው መጥቶ ነበር፣ አንተን አላውቅም ሲል ሳይባርክ ሲበላ ከቤቴ አስወጥቼ አባረርኩት አለው።
ከዛስ?
እንግዳው ስንት ዓመት ይሆነዋል? አለው። እንግዳው 60 ዓመት ይሆነዋል አለው። እንግዳውስ 60 ዓመት ሙሉ እኔን ሳያውቀኝ ተሸክሜው ስኖር አንተ ለአንድ ቀን መሸከም አቃተህን? ሲል ደጉ ሰውን አስተማረ። ደጉ ሰውም ትምህርቱን ተማረ።
ጎበዝ። ከዚህ ታሪክ ግን ምን ተማርክ?
አሁን ለምሳሌ በሀገራችን ሰው ሞተ ይባላል። በምን ስንል በዘር፣ በሃይማኖት፣ በማንነት እንባላለን። ከዛ ሰው መርጦ ባልተፈጠረበት ሃይማኖት፣ ዘር፣ ማንነት መገደል የለበትም። ስለዚህ ትልልቅ ሰዎች ሰውን በዘር፣ በሃይማኖት፣ በማንነት አትግደሉ፣ እባካችሁን፣ እባካችሁን።
አሪፍ መልዕክት ያስተላለፍከው።
ስለዚህ ነበር የሚያስተምረው።
በጣም ወደድከው ታሪኩን?
አዎ።
እኔ በጣም ወድጄዋለሁ።
እስካሁን ለማን ለማን ነገርክ?
ለምሳሌ ለአባቴ ነግሬዋለሁ።
እሺ።
ለእናቴ ነግሬያታለሁ። ለወንድሜ ነግሬዋለሁ።
እሺ። ታሪኩ ደስ አላቸው?
አላቸው።
ወደዱት?
አዎ።
ከዛ ምን አሉክ?
ጎበዝ አሉኝ።
ተሸለምክ?
ልሸልመኝም ላሸልመኝም ትችላለች።
ነግረሃት እኮ ወዲያው ነው የምሸልምህ። ወይ ሌላ ጊዜ ልሸልም እችላለሁ አለችክ? እሺ። ትምህርት ቤት ከጓደኞቹ ጋር ስትጫወት ተጣልታችሁ ታውቃላችሁ?
አላውቅም።
ማታውቀው ሰው ምናምን መጥቶ ሊመታክ ሲል ምን ታደርጋለህ አንተ?
መተኛ። እኔ ግን ሳላለቅስ አይቼው እንዳላየ ማለፍ ማለት።
ከዛስ?
ከዛ ሰውየው ይቀዘቅዝ፣ ልጁ ይቀዘቅዝና ይረሳዋል። ከዛ ይሄዳል።
ስለዚህ ሰውየውንም መለስከው፣ አንተም ከጸብ ዳንክ ማለት ነው።
አ።
እሺ። በቤተ ክርስቲያን ሰንበት ስትማር ምን ምን ትማራላችሁ?
ግዕዝ እኛ መዝሙር፣ ጸሎት።
ግዕዝ ትማራላችሁ፣ ጸሎት፣ መዝሙር።
አ።
እስቲ ከግዕዝ ውስጥ በልልኝ አንድ።
ግዕዘኛ?
አዎ።
አአትብ ገጽየ ወኵለንታየ በትእምርተ መስቀል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ በቅድስት ሥላሴ እንዘ አአምን ወእማኅፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም። ነአኵተከ እግዚኦ ንሴብሐከ ንባርከከ እግዚኦ ንትአመነከ ንገኒ ለከ እግዚኦ ንትቀነይ ለስምከ ቅዱስ ንሰግድ ለከ ኦ ዘለከ ይሰግድ ኩሉ ብርክ ወለከ ይትቀነይ ኩሉ ልሳን።
በቃ ጎበዝ ነህ። መጀመሪያ ላይ ስትጀምር በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብለሃል። የእሱ ትርጉሙ ምንድን ነው?
የእሱ ትርጉሙ ከሰማየ ሰማያት ወረደ፣ ከቅድስት ድንግል ማርያም ተወለደ፣ ሲኦል የነበሩትን ነፍሳት ወደ ገነት አስገባቸው።
እሺ።
ይሄ ማለት ሰማይ ነው። ይሄ ማለት ምድር ነው። ይሄ ማለት ግራ ነው። ይሄ ማለት ቀኝ ነው። ሰማይ ማለት ክርስቶስ ነው። ምድር ማለት ቅድስት ድንግል ማርያም ናት። ግራ ማለት ሲኦል ነው። ቀኝ ማለት ገነት ነው። ከሰማየ ሰማያት ወረደ፣ ከቅድስት ድንግል ማርያም ተወለደ፣ ሲኦል የነበሩትን ነፍሳት ወደ ገነት አስገባቸው። እሱ ነው ትርጉሙ።
ትርጉሙ እንደሱ ነው። ማን ያስተማረኝ?
አባቴ።
አባቴ አስተማረክ?
አዎ።
በጣም ደስ አለ ሲያስተምር።
አዎ።
ስለዚህ ሁሌ ትነግራቸዋለህ ለጓደኞች የማማተብን ምስጢር ማለት ነው። አሁን ጾም ላይ ነና። እሺ፣ ጾም ላይ ስለሆነ ከጓደኞች ጋር ምን ታደርጋለህ በጾም ጊዜ?
በጾም ዕለት ከጓደኞቼ ጋር እጫወታለሁ፣ በሰዓቱ እበላለሁ ምናምን።
ትጾማለህ እንዴ? እ?
አይ አልጾምም፣ ግን በሰዓት እበላለሁ።
በሰዓት ነው የምትበላው። እሺ፣ አንተ የምትጠይቀኝ ጥያቄ አለ?
የለም።
ቅድም ታሪክ ንገሪኝ ብለኝ ነበረ። አንድ ታሪክ ልንገርህ። አንድ በውጪ የምታስተምር አስተማሪ ነበረች፣ በውጭ ሀገር ላይ ማለት ነው። ከዛ ስታስተምር 1 ሲደመር 1 2 ነው ብላ አስተማረች።
እሺ።
ከዛ ከሚማሩ ተማሪዎች ውስጥ ተነስቶ አይ teacher፣ 1 ሲደመር 1 11 ነው አላት።
እሺ።
አስተማሪዋ ደነገጠች እና ከዛ አይ ልክ አይደለህም፣ እንደዚህ ነው፣ 1 ሲደመር 1 2 ነው ትለዋለች።
እሺ።
ከዛ አሁንም ልጁ አይደለም 11 ነው ይላታል። በብዙ ምሳሌ አስረዳችው። እሱ ደግሞ አይ አይደለም እያለ ይከራከራታል። እዛ ብትናደድበት ሰዓት በያዘችው ደብተር ትመታዋለች። ስትመታው ጭራሽ በጣም ኩስትርትር ይልና ተነስቶ 1 ሲደመር 1 11 ነው፣ ሁለት ሆኖ አያውቅም ብሎ ይጮህባትና ሊወጣ ሲል ትይዘዋለች። እዛ ይዛው ቢሮ ትወስደውና ለ principal ኡ ታናገረዋለች። Principal ማለት ርዕሰ መምህሩ ማለት ነው።
እሺ።
ለእሱ ስትነግረው ርዕሰ መምህሩ ልጁንም አስተማሪውንም አያት። እዛ ልጁን ሲያየው ትምህርት ቤቱን ከሚረዱ በጣም ሀብታም ከተባሉ ሰዎች ያንዳቸው ልጅ ነው።
እሺ።
በዛ ሰዓት ወደ አስተማሪዋ ዞረና ሲጀመር 1 ሲደመር 1 11 ሆነ፣ 11 ነው፣ ሁለት ሆነ አያውቅም። እንዴት ይሄንን ሳታውቂ ላስተምር ብለሽ ትመጫለሽ አላት። እዛ ተናደደችና አስተማሪዋ እንደዚህ ከሆነማ ይሄ ነገር እስከ ሕግ መሄድ አለበት ብላ ትናደዳለች። ከዛ ሕግ ድረስ ሄደ። ከዛ ዳኛው ሁለቱንም ያያቸዋል። አሁንም ልክ ልጁን ሲያየው ከተማ ውስጥ አሉ ከተባሉ ሀብታሞች አንዳቸው ልጅ ነው።
እሺ።
ከዛ ወደ አስተማሪዋ ይዞርና የተፈጠረው ነገር እንድታስረዳ ይጠይቃታል። ከዛ ስትነግረው ለልጁ ይፈርዳል። ልጁ ልክ ነው በሚለው ማለት ነው። ግን አስተማሪነቷ እንዳለ በጣም ጎበዝ አስተማሪ ስለነበረች ከዛ ትምህርት ቤት ትለቃለች። ግን ደግሞ ያስተማረችበትን ደሞዝ እንዲሰጣት አደረገ። ከዛ principal ኡ ደግሞ አሁንም ገንዘብ መስጠት አይወድም፣ ስግብግብ ነው፣ ለራሱ ብቻ ነው የሚያስበው። ለዛ አይ ትመለስ ልጁ ልክ አይደለም ብሎ ሊከራከር ሲል አይሆንም፣ መጀመሪያ ልክ አይደለሽም ብላችሁኛል፣ ስለዚህ ልክ አለመሆኔን አምኜ ከዚህ ትምህርት ቤት እወጣለሁ፣ ደሞዜ ይሰጠኝ ትላለች። ከዛ ከዳኛው ጋር ሲነጋገሩ ዳኛው ይስማማና የ2 አመት ደሞዝ እንዲሰጣት ያደርጋል። 2 አመት ስላገለገለች። ግን አስተማሪዋ ደግሞ 2 አመት አይደለም የኔ 1 ሲደመር 1 2 አይደለም አላላችሁ? የዛኛው አመት አንድ የዚህኛው አመት አንድ ሲደመር 11 ነው አላላችሁኝም? ስለዚህ 11 አመት ደሞዝ ነው የሚሆነው አለችና የ11 አመት ደሞዝ ተቀብላ ሄደች ማለት ነው።
ስለዚህ ምንድን ነው የሚያስተምረን?
የሚያስተምረን ነገሮችን በብልሃት መፍታት እንዳለብን፣ ዋነኛው ነገር ግን ሕግ በገንዘብ ሊሸጥ እንደሚችልና እውነት በገንዘብ እንደሚሸፈን።
እኔ
አንተ ሳትሆን ሀቅ የምንለው እውነት አለ አይደለ? እሱ በገንዘብ እንደሚሸፈን ብዙ ሰዎች አድበስብሰው እውነታው እንዲጠፋና የገንዘብ ኃይልን ሊያሳዩ ይሞክራሉ። ያንን አይቻለሁ። ተማርክበት?
አዎ።
ደስ ይላል።
አዎ።
እኔ ደግሞ በጣም የምወዳት ስነ ዜጋ አስተማሪያችን ነች የነገረችን።
እሺ፣ አሁን ለምሳሌ ምን ጥያቄ አለሽ ለኔ?
ለአንተ ብዙ ጥያቄ አለኝ። መጀመሪያው ደግሞ ቤት ውስጥ በጣም የሚያስቸግረው ማን ነው?
አሁን ለምሳሌ ወንድሞቼ ያስቸግራሉ።
አንተ አታስቸግርም?
እሺ፣ አይ።
አይ ነው። አዎ አታውቀውም? እሺ፣ ወንድሞች ያስቸግራሉ። ማስቸገራቸው ጥሩ ነው?
አይደለም።
አይደለም። ስለዚህ ለልጆች ምን ትመክራቸዋለህ?
ስለዚህ ልጆች ቤት ውስጥ አትረብሹ፣ የሚሏችሁን ታዘዙ፣
እሺ።
ዝም ብላችሁ ቤት ውስጥ አትደባደቡ።
አትደባደቡ። ጎበዝ። እሺ በቃ ጓደኞችንም መከርካቸው ማለት ነው። በዚህ
እሺ።
ትምህርት ቤት ወይም ደግሞ ቤት ውስጥ ስትጫወት ምን ምን መጫወት ያስደስትሃል?
ቤት ውስጥ ፊልም ማየት ብቻ ነው የሚያስደስተኝ። አልጫወትም ቤት ውስጥ። እዛ ትምህርት ቤት ደግሞ አባሮሽ እጫወታለሁ፣ ሩጫ።
ሩጫ ትወዳለህ? አባሮሽ ትወዳለህ? አኩኩሉስ?
እወዳለሁ። ዴበላንዴም እወዳለሁ።
ዴበላንዴ ትጫወታላችሁ ትምህርት ቤት? ወደፊት ምን መሆን ነው የምትፈልገው?
ሩጫ።
ሩጫ?
ሯጭ።
ሩጫ ነው ሯጭ?
ሯጭ።
እሺ ሯጭ መሆን ትፈልጋለህ። በጣም የምታደንቀው ሯጭ ወይ አትሌት?
አትሌት እንደ ኃይሌ ገብረስላሴና እንደ ቀነኒሳ በቀለ።
እነሱ ነው የምትወዳቸው? እንደነሱ ነው መሆን የምትፈልገው?
አዎ።
ኃይሌ ገብረስላሴ ብዙ ሩጫ ሮጣላ። ለምን ሮጣ ወይም ደግሞ አንተ ለምን መሮጥ ትፈልጋለህ? ሯጭ መሆን ለምንድን ነው የምትፈልገው?
የሀገሬን ስም ለማስጠራት።
የሀገርን ስም ለማስጠራት። ጎበዝ። እሺ የሀገራችን ባንዲራ ምን አይነት color አላቸው?
አረንጓዴ፣ ቢጫ፣ ቀይ።
ቀስተ ዳመናስ?
ሰማያዊ።
አረንጓዴ፣ ቢጫ፣ ቀይና ሰማያዊ።
ሰማያዊ።
እሺ ትምህርት ቤት ውስጥ ወይም ቤት ከማን ጋር ትጫወታለህ?
ቤት ውስጥ ፊልም አያለሁ። ትምህርት ቤት ደግሞ ከጓደኞቼ ጋር እጫወታለሁ።
ከጓደኞች ጋር ታጠናለህ ቤት ውስጥ?
አዎ።
እንዴት ነው የምታጠናው?
ለምሳሌ የሚከብደኝን ነገር እናቴ ካለች ለእናቴ እጠይቃለሁ። አባቴ ካለ ለአባቴ እጠይቃለሁ። አንቺና ወንድሜ ካላችሁ ደግሞ አንድ ላይ ማጥናት።
ከኛ ጋር? እሺ ባርኮት ምን ሲያደርግ ያናድሃል?
ሲማታ ጸጥ ብሎ።
ዝም ብሎ ከመሬት ተነስቶ ይመታል? አንተ ካላናደድከው? አረ እሺ እሱን እንቆጣዋለን። በእምነትስ ምን ሲያደርግ ያናድሃል?
ምንም ቢያደርግም አያናደኝም።
እሱ አያናድድም፣ ባርኮት ያናድሃል።
በጣም ያናደኛል።
እሺ ቤት ውስጥ ከእነሱ ጋር ስትጫወት ተጣልታችሁ ታውቃላችሁ?
አላውቅም።
አታውቁም። በፍቅር ነው የምትጫወቱት። እሺ
ቤት ውስጥ ማማን እንዴት ነው የምታገዣት?
እኔ አቅሜ በሚችለው መልኩ ለምሳሌ ቤት መጥረግ፣ ሶፋዎቹን ማስተካከል፣ TV stand ኡን መወልወል፣ አልጋ ማንጠፍ እነሱን።
አባቢ አባታችን ሳይኖር ጥፋት ስንጫወት ጥፋት አጥፍተን በጣም ይቆጣናል ብለን የፈራሽበት ቀን ታስታውሻለሽ?
አዎ፣ አንደኛ ነው ሁለተኛ ክፍል እያለን እኔና ታላቅ ወንድሜ እየተጫወትን ጨዋታችን ወደ ጸብ ተቀየረ።
እሺ።
ከዛ ባርኮት ታናሽ ወንድሜ ማለት ነው፣ ሁለታችን ስንጣላ በእምነት ሊመታኝ ሲል እሱ በእምነት ለመምታት ለእኔ አግዞ ማለት ነው የሚጠጣበትን ብርጭቆ ሲወረውረው በእምነት ዝቅ አለ። ከዛ ቲቪው ተሰበረ። በወረወረው ብርጭቆ ቲቪው ተሰበረና እኛ ጸባችንን አቁመን ቲቪው ስለተሰበረ ደንግጠን ሁላችንም ወደ መኝታ ቤት ገባን። ከዛ መሸና አባቢ መጣ። ከዛ ሌላ ጊዜ ቲቪ ተከፍቶ ትልልቆቹ እያወሩ እኛ ደግሞ ቲቪ እያየን አይደለም የምንጠብቀው። የዛን ቀን ማንም እያወራ አልነበረም። ቲቪው ጠፍቶ ነበር። መብራት አጥፍተን ሁሉም መኝታ ቤት ነበር የነበር። ከዛ ጠራን ሁላችንም እና ምን ሆናችሁ ነው ምናምን ሲለን የሆነው ነገር ተናገረው። ምንም ሳይጨምር ሳይቀንስ ለምን እንደጠፋ ለምን ቲቪ እንደተሰበረ ተናገረ። ከዛ እኛ ይቆጣናል ብለን ነበር ያሰብነው። ከዛ እንደውም እንኳን ቲቪው ተሰበረ፣ በሚን መቶት ቢሆን ኖሮ ሌላ ጉዳት ይፈጠር ነበረ። እንኳን በሚን አልመታው፣ እንኳን ቲቪው ተሰበረ ብሎ በዛው ተወው ማለት ነው።
እሺ።
ስለዚህ ወላጆች አንድ እቃ ሲጠፋ ወይም ልጆቻችሁ የሆነ ንብረት ሲያጠፉ፣ ሲሰብሩ ምናምን ለምን ሰበሩት፣ በምን ምክንያት ሰበሩት ብላችሁ ጠይቁ። ወደ ምት ምናምን ከመግባቱ መምከሩ እሱ ይሻላል ያስባለሁ።
በጣም ጎበዝ ነሽ። እኔ የምጠይቂኝ ጥያቄ አለ?
አንተ የምጠይቅ ጥያቄ አንተ ደግሞ ማለት ነው ቤት ውስጥ አባቢን በምን ታናደዋለህ?
ስደርቅ።
ስደርቅ?
በቃ ሳናድደው በቃ።
ማለት? በምን ምን አድርገህ ታናድደዋለህ?
አሁን ለምሳሌ ጥፋት አጠፋና አናድደዋለሁ።
ጥፋት ስታጠፋ ምን ስታደርግ ታስደስተዋለህ?
ምንም ነገር ሳላጠፋ።
ምንም ነገር ሳታጠፋ ስትቀር ታስደስተዋለህ። አሁን ደግሞ ጁስ እየጠጣን እናውራ። የልብ እኮ ጁስ አምጥቶልናል።
እሺ።
ግን መጠየቅ የምፈልገው ጥያቄ አለ። ልጆች ማለት ነው አትክልት ከሚመገቡና ጣፋጭ ነገር ከሚመገቡ?
አትክልት።
አትክልት። አንተ ምን ምን አትክልት ትመገባለህ?
አሁን ለምሳሌ
ቆይ ጠጣና አውራ።
ሰላጣ።
እሺ፣ ሰላጣ ትወዳለህ?
አ።
በቲማቲም ነው ወይስ ዝም ብሎ ብቻውን ሰላጣው?
ሰላጣ እና ቲማቲም።
ሰላጣና ቲማቲም። ስለዚህ ልጆች ከአትክልትና ከጣፋጭ ምን ቢመገቡ ይሻላል?
አትክልት።
አትክልት። አትክልት ማለት ሰላጣ አለ፣ ቲማቲም አለ። የትኛውን ነው መመገብ ያለባቸው?
አትክልትም ቲማቲም።
ቲማቲም። እሺ፣ ቆይ ልጠይቅህ አንድ ጥያቄ። ልጆች ማለት ነው ጁስ ነው መጠጣት ያለባቸው ሚሪንዳ?
ጁስ።
ጁስ መጠጣት አለባቸው። ምን አይነት ጁስ መጠጣት አለባቸው?
የማንጎ፣ የ strawberry፣ የ apple፣ የሙዝ።
አንተ የትኛውን ነው የምትወደው?
የማንጎና የ apple። ልጆች ይኸው ጁስ ኃይል ይሰጣል። ጁስ ጠጡ።
ትምህርት ቤት ወይ ደግሞ ሰፈር ውስጥ በጣም የወደድከው የዛፍ አይነት አለ? አለ ትምህርት ቤታችሁማ ዛፍ?
ቀይ ዛፍ።
ቀይ?
የቀይ አበባ።
ቀይ አበባ ያለው ዛፍ። እሺ፣ አበባውን ቀንጥሳችሁ ምን ታደርጉታላችሁ እናንተ?
እኛ አንቀነጥስም።
አትቀነጥሱ።
ዝም ብለን ውሃ እናጠጣዋለን።
ውሃ ታጠጣላችሁ። ሌላስ?
እናሳድገዋለን ምናምን።
እንዲያድግ ታደርጉታላችሁ። እሺ፣ ጓደኞችህን ስታገኛቸው የምትጠይቃቸው ጥያቄ ልንገርህ፣ ወይም ደግሞ የምትመክራቸው ምክር። ትልልቅ ሰው ሲያወራ ጣልቃ መግባት አለብን ነው የሚለው።
ትልልቅ ሰው ሲያወራ ጣልቃ እገባ ነበር። አሁን ግን አባትና እናቴ ስለሚቆጡኝ ትቻለሁ። አባቴና እናቴ እስካሁን ጣልቃ የገባባችሁን ይቅርታ፣ እስካሁን ያላችሁኝን እታዘዛለሁ።
ትታዘዛለህ። ስለዚህ ጎበዝ ልጅ መሆንህን አሁን አሳይተናል ማለት ነው።
ትልልቅ ሰው ሲያወራ ጣልቃ ለምንድን ነው የሚገቡት?
ትልልቅ ሰው ሲያወራ ጣልቃ የሚገቡበት ምክንያት አንዳንዴ በጣም ከአቅማቸው በላይ ሲሆን፣ የሆነ ሌላ ጊዜ ደግሞ ዝም ብሎ ለመበጥበጥ ህፃን ስለሆኑ ብቻ ጣልቃ ሊገቡ ይችላሉ።
እሺ።
ግን ያ ጥሩ ነው?
አይደለም።
ስለዚህ ልጆች ጣልቃ መግባትን አቁሙ። ትልልቅ ሰዎች ቁም ነገር ስለሆነ የሚያወሩት በእነሱ ጣልቃ በምንገባበት ወቅት የሚያወሩት ነገር ልናስጠፋባቸው ስለምንችል ማለት ነው። እሺ፣ ስለ ትምህርት ቤት ህይወት ደግሞ እናውራ። ትምህርት ቤት ቅድም ነግረኸኛል፣ በጣም የምትወዳቸው ጓደኞች አሉ፣ ዳዊትና
ማርሲላስ።
ማርሲላስ። እነሱ ጎበዝ ተማሪዎች ናቸው አይደለ? ስንተኛ ነው የወጡት?
ግማሽ ሴሚስትር ላይ አልደረስንም እኛ።
አልደረሳችሁም ገና?
ገና ሁለተኛ ላይ ነን።
እሺ፣ ግማሽ ሴሚስተር ላይ አልደረሳችሁም፣ ግን ወደፊት ስንተኛ እንደምትወጡ ትነግረናለህ።
እሺ።
እሺ፣ ከእናንተ class በጣም በጥባጩ ማን ነው? የሚያስቸግረው ልጅ?
ቃላብ።
ቃላብ ሲበጠበጥ እናንተ ምን ታደርጋላችሁ?
ጸጥ በሉ ሲባል አይ ጸጥ አይልም።
አንተ ትመክረዋለህ?
እኛ ጸጥ ስንል እሱ ደግሞ ያወራል።
አንተ ደግሞ ትመክረዋለህ አይደል? ነው ወይስ ዝም ብለህ ነው የምትሄደው?
እመክረዋለሁ።
ምን ብለህ መከርከው?
አሁን ለምሳሌ ጸጥ በል ስለው ጸጥ አይልም፣ ዝም ብሎ ያወራል።
ከዛ አንተ ምን ምክር ትሰጠዋለህ? እንደዚህ ማድረግ አለብህ ብለህ ምን አይነት ምክር ትሰጠዋለህ?
Miss ያለችውን ታዘዝ ስለው እምቢ ብሎ ያወራል ከእንደገና።
ምክርህንም አይሰማም። ስለዚህ
ስለዚህ እሱ ረባሽ ነው ማለት ነው።
ረባሽ ነው። ምክር መስማት ግን አለበት። ልጆች ምክር መስማት አለባችሁ።
ልጆች ምክር መስማት አለባችሁ።
እሺ፣ በጣም የምትወደው ትምህርት ምንድን ነው?
ሂሳብ፣ አማርኛ፣ English።
ሂሳብ፣ አማርኛ፣ English። አማርኛ ላይ ምን ምን ትማራላችሁ?
ከበ እስከ ፐ።
ከበ እሺ፣ ከበ እስከ ፐ። የበ ቤተሰቦች ታውቃቸዋለህ? እነማን ናቸው?
በ፣ ቡ፣ ቢ፣ ባ፣ ቤ፣ ቤ፣ ቡ።
መጻፍ ትችላለህ እነሱን? እስቲ ጻፍ። ተነስ። በመጀመሪያ ጻፏት። እሺ።
በ።
እሺ።
ቢ።
ጠፋችብህ? መጀመሪያም በጻፋት።
በን ጻፍኩ።
እዚህ ጋር ድጋሜ በጻፍ።
በ።
ከዛ እግሯ ላይ
ቡ።
እኮ ቢ ደግሞ ማለት ነው። እዚች ጋር ቆይ።
ቢ።
ቆይ።
ቆይ ላሳይሽ። ቢ እንደዚህ አይደለሽ? ሸፋፋ እንደዚህ አይ ላሳይሽ።
ሸፋፋ ነች። እሺ።
እንደዚህ ይልና እንደዚህ።
እኮ እኔ እኮ እንደዛ ነው ያልኩህ። ከዛ ደግሞ ባን ጻፋት።
ቆይ ላጥፋው።
ቆይ እንዳለ። ጠፋችብህ? ቆይ ላሳይክ እኔ።
ብ ቆይ።
ደግሞ እዚች ጋር ትንሽ ያላቻታ እንደዚህ ብ። እሺ። ጎበዝ። እነዚህ የበቤተሰቦች ናቸው ማለት ነው። ግን
ሰባት ፊደላት ናቸው።
ጎበዝ ነገር። Class ውስጥ ታስተምራቸዋለህ እንዴ እንደዚህ?
አዎ።
በ blackboard ነው white board?
Blackboard።
እሺ፣ ከእናንተ class ሲያስተምሩ ደስ የሚሉ እነማን ናቸው? ከተማሪዎች ውስጥ?
ዳዊት፣ ማርሲላስ፣ ውድዬ።
እሺ። እነሱን በጣም ነው የምትወዳቸው? ውድዬ። ቅድም ግን አልነገርከኝም የምትወዳቸውን ጓደኞች ስም።
ውድዬ እና ማህሌት።
እሺ። ማህሌት። እሱን ጠጣ። እኔ ደግሞ የሆነ በጣም የምትወደው ፊልም አለ ብለኸኝ ነበር አይደል? ምንድን ነው የፊልሙ ርዕስ ጠፋብኝ።
Alvin and the Chipmunks።
ሌላኛው ምን ነበረ?
Paw Patrol።
እሺ፣ የልጆች መዝሙር ደግሞ አለ ብለኸኝ ነበር። እሺ ንገረኛ።
እኛ ልጆች እንዋደዳለን፣ አንጣላም፣ እንፋቀራለን። ትካዜ የለም ሁልጊዜ ደስታ፣ ፍቅር አለን ጥዋት ማታ። በጸባይኛ በትምህርታችን ይመኩብናል ወላጆቻችን።
አሪፍ ነው። እሺ ሌላም መዝሙር አለ የምትለው ወይስ ይሄ ብቻ ነው?
ይሄ ብቻ።
የሆነ ዘፈን ነበር አይደለ?
ምን?
የኢትዮጵያ ልጆች ላይ ነበረ። አዳኙ ቱሪስት እንዴት ነበረ?
አዳኙ ቱሪስት ሲወራ ሰምቶ አንበሳ ለድል ኢትዮጵያ መጥቶ ጠመንጃ ይዞ ጫካ ገባና ሲፈልግ ውሎ ደከመውና ዛፉ ሲተኛ ሊለፋለና ዳልጎ አንበሳ ሲነጋ ነቅቶ አዳኙን ሲያየው ደክሞ ተኝቶ ወደ ዛፉ ሲሄድ ጠጋ አለና ሊሰነጥለው ፈጀለውና አዝኖ ለተወው ሆዱ ባባና አዳኙ ቱሪስት ሲነጋ ነቅቶ የአንበሳ ዱካ ጭቃ ላይ አይቶ በጣም ደስ ብሎት ብድግ አለና ያን ጠመንጃውን አጎረሰና በድጋው መስመር ይቀጥል ነበር። ዳልጎ አንበሳ አድኖ በልቶ የጠዋት ፀሐይ ሲሞቅ ተኝቶ አዳኙ ቱሪስት ከፍ አለው ደስቶ የጀግንነትን ኪዳን አፍርሶ በተኛበት ላይ መታው ተኩሶ። ዳልጎ አንበሳ በጣም ደንግጦ ዓይኑን አፍልቶ ጥርሱን አግጦ ደግሞ ሊተኩስ ፋንታ ሳይሰጠው ከወደቀበት ዘሎ በድንገት አዳኙ ቱሪስት ደከም አለበት።
Perfect ነህ። ትወዳለህ ማለት ነው መዝሙር። ከእንደዚህ አይነት የልጆች ዘፈን ውጭ የምትችለው ዘፈን አለ? እንግሊዘኛም አማርኛም ዘፈን ካለክ።
But where I go, ooh, in the fence and the stops and faster we start so. Oh, man, trust me, given a chance. And his up and in a minute jukebox and it to dance and sing yo you want, you want. I know you so. There's somebody on me. Coming on from a lobby, coming on from a lobby. Mm-hmm. I'm in love with the shape of you. Come here in the too. My heart is oriented. I'm in love with the shape of you. That's not you in my room. Maybe something you and I see somebody something brand new. I'm in love with the shape of you. Come on, be my baby. Come on, come on, be my baby. Come on, come on, be my baby. Come on.
ጎበዝ። እስቲ
Okay.
ጎበዝ ነው በጣም።
አሁን የኔ ተራ ነው። አሁን እስካሁን እየጠየቅሽኝ ነበር። ትምህርት ላይ ምንድን ነው የምወጂው?
እኔ የምወደው ትምህርት ከምንማረው ውስጥ ሳይሆን በትርፍ የምማረው ውስጥ art በጣም ነው የምወደው።
Art ከወደድሽ እስቲ ሳይልኝ አንድ።
አንድ ሳልልህ? እሺ፣ ግን በኋላ ብስልልህ አይሻልም?
አሁን እስቲ ሳይልኝ። What are you doing? ምን እየሰራሽ ነው? ቀሚስ።
ስዕል ታውቃለህ?
ተፈጥሮ።
እንደዚህ።
አይመችሽም? በያዝልሽ። አርክቴክት መሆን እፈልጋለሁ ብለሻል። ተዋናይ መሆን እፈልጋለሁ ብለሻል። ዲዛይነር መሆን እፈልጋለሁ ብለሻል። ምን ምን አብራርተሽ ንገሪኝ።
ማለት? አብራርቼ ልንገርህ። ዲዛይነር መሆን እፈልጋለሁ ብያለሁ። ዲዛይነር መሆን የፈለግኩበት ምክንያት አሁን ብዙ ጊዜ የሚሰሩት ዲዛይኖች በጣም ልክ ለራት ወይም ደግሞ ለዝግጅት ካልሆነ ማለት በጣም የሚያምሩ ልብሶች ይሰራሉ አይደለ? ግን አሁን ቤት ውስጥ ሆኜ መልበስ አልችልም እሱን፣ ምክንያቱም ለዝግጅት ምናምን ነው የሚሰሩት። ቤት ውስጥ አሁን የሚደረጉት ቱታዎችን በተለያዩ ዲዛይኖች መስራት።
እና ደግሞ አሁን በባህላዊ መልኩ እነዛን ቀሚሶች መስራት እፈልጋለሁ።
እሺ።
የሀገራችንም ታሪክ እንዳይረሳ ማለት ነው።
ሌላስ?
Architecture።
በይ እስቲ እሱ ምንድን ምን አይነት ቤት መስራት ነው የምትፈልጊው?
Architecting ማለት እሱም designing ነው። ልክ እሱ ግን ለልብሶች ሳይሆን ልክ ቤቶችን ዲዛይን ማድረግ፣ ፎቆችን፣ አሁን ቤት ተብሎ ሳሎን፣ መኝታ ቤት፣ kitchen፣ ሽንት ቤት አለ አይደለ? የእነሱን ራሱ አቀማመጣቸውን፣ የጣሪያውን አሰራር ምናምን ዲዛይን ማድረግ ማለት ነው።
እሺ፣ ተዋናይ መሆን እፈልጋለሁ ብለሽ ነበር። እስቲ ንገሪኝ።
ስለ ተዋናይነት?
አዎ።
ተዋናይ ማለት ታሪኮቹ ወይም ደግሞ የተለያዩ ገጸ ባህሪያትን ተላብሶ ለፊልም ወይም ደግሞ ለሌሎች ሰዎች
ስማቸው ማን ነው?
እንዲረዱ ማድረግ ማለት ነው።
ስም?
ማለት ፊልም ሰሪዎቹ ነው የምወዳቸው። ከወንድ አበበ ባልቻ።
እ?
አበበ ባልቻ።
እሺ።
ከሴት ደግሞ መስከረም። አንተ ደግሞ እስቲ ቲክቶክ ትሰራለህ አይደለ?
አዎ።
ቲክቶክ ስትሰራ በጣም አንተ የወደድካቸው ሶስቱ፣ በጣም የተወደደልክ፣ አንተም የወደድከው ሰውም የወደደልክ።
እኔ የምወደው
በልልኝ አባባሎች ነው።
አንተ አንድ ያቅርብ አንድ ያድምጠኝ አለው። ለአንደበቴ ጠባቂ አኑር፣ ጠባቂ ሹም፣ ለከንፈሬ መዝጊያን አብጅ፣ ሁሌም ከቤቴ ጸለየ ከወጣ ሟ ያለ ቀን ትውላለህ። መልካም ቀን።
ሌላስ?
ሌላ እናንተ ባታመሰግኑኝ እነዚህ ድንጋዮች አፍ አውጥተው ያመሰግኑኛል እንዳለ ፈጣሪ። ለምስጋናችን ሰበብ አንፈልግ፣ ከድንጋዮቹም አንነስ። እንደው የመፈጠራችን ዋናው ሚስጥሩ ፈጣሪን ለማመስገን ነውና መሸም ነጋ አገኘንም አጣን ተመስገን እንበል።
እሺ፣ ሌላ ደግሞ ካለክ በልልኝ የመጨረሻ።
ሌላ ታላቆቼ መሽቶ ነጋ፣ ወደ ስራህ ወደ ስራሽ ወይም ወደ ትምህርት ቤት እየሄዳችሁ ነው። ለፈጣሪያችሁ ስንት ደቂቃ ሰጣችሁ? መሽቶ ስለነጋ አመሰገናችሁ? ለሙሉ ጤናችሁስ?
አሪፍ ነው። ሶስቱም በጣም ትወዳቸዋለህ። ሰውም እንደወደደልህ እርግጠኛ ነኝ።
አውቃለሁ። ወድሃል።
ከተሰጡ comment ኦች ውስጥ ትዝ የሚልህ comment ምንድን ነው?
ለምሳሌ አንድ አራት ምናምን ነው የምሰራው። ከአንዱ አንድ ልጅ ግንባር ምን ያክላል አለኝ።
እሺ፣ አንተ ምን አልከው? ለባቢ ምን ብለህ ነገርከው comment እንዲጽፍልህ?
የጦርነት መዋጊያ ነው ይሄ።
የጦር ግንባር ያክል አላልከው?
አህ።
እና ምን አለክ ልጁ?
ከዛ ጻፈለት።
እስቲ በልልኝ አንዱን ምርቃት።
እደግልኝ የኔ ልጅ
ተባልክ? እናንተ ምን አልክ?
አመሰግናለሁ።
አንተ ደግሞ ቲክቶክ ሲሰሩ አይታቸው በጣም ከወደድካቸው ውስጥ ምን አይነት ቪዲዮዎች አሉ?
ኤክሶ።
ኤክስኦ team እነሱን ትወዳቸዋለህ? ዳንሳቸው ነው ደስ የሚልክ ወይስ የሚሰሩት ነገር?
ዳንስ።
ዳንሳቸው። አንተ ዳንስ ትችላለህ?
የሚሰሩት ነገር ያስጠላኛል።
እሺ፣ አንተ ዳንስ ትችላለህ?
እ?
አንተ ዳንስ ትችላለህ?
ዳንስ እንኳን እችላለሁ ግን አልልም እዚህ።
አንድ ያደረስልኝም ዳንስ። እሺ።
በቃ።
በቃ እቺ ነች።
ይበቃኛል። እኔ ደክሞኛል።
ደከመክ? እሺ። ጓደኞች ዘፈን ምናምን ይችላሉ? እንዳንተ ቅድም ዘፈን ክለና እናንተ ዘፈን ይችላሉ? አይችሉም? እሺ። ከምትወደው ዘፋኝ ውስጥ የልጆች ዘፈን ምናምን የሚዘፍኑት አሉ? ጥሩምቤ ነው ኢትዮጲስ ነው የምትወደው አንተ?
ኢትዮጲስ።
ኢትዮጲስ ትሻላለች? ጥሩምቤስ ደስ አትልም?
ትለኛለች። ግጥም በይ እስቲ።
ግጥም አልችልም።
እሺ፣ መዝሙር።
መዝሙር ምን አይነት መዝሙር ትወዳለህ?
የፈለግሽው።
እኮ ምን አይነት መዝሙር አንተ ምረጥልኛ።
የአባ የሚዘምሩት።
የቤተ ክርስቲያን። በኢየሩሳሌም በበጎች በር በቤተ ሳይዳ እኖር ነበር፣ ማን ያድነኛል እያልኩኝ አልጋህን ይዘህ ሂድ አለኝ፣ ማን ያድነኛል እያልኩኝ እምነትህ አዳነህ አለኝ እያለ ይቀጥላል።
ጎበዝ።
አንተስ በልልኛ መዝሙር አችልም?
እኔ እንኳን ግማሽ ነው።
እስቲ በልልኝ።
አይናችን ነሽ ማርያም አንቺን አይንኩብን፣ የተዋሕዶ ልጆች እንወድሻለን። ግቢ ከቤታችን በረከታችን ነሽ፣ በሐሴት ቆመናል ደስታን ስለወለድሽ። የቀደመው እባብ እጅግ ተበሳጨ፣ ባሸዋ ላይ ቆመ መርዙን እየረጨ። ከልጅሽ ምስክር ያስተር ከሰሮችሽ፣ እጅጉን ይተጋል ይለያል በጉያሽ።
ጎበዝ። እስካሁን ብዙ ነገሮችን አድርገናል። ድቤላ እንደ የተጫወትን እንኳን ሰላምታ፣ እኔ ስዕል ሳልኩ፣ አንተ ዘፈን ዘፈንክ፣ ግጥም፣ ግዕዝ አልክ፣ ብዙ ነገር አለና ስለዚህ የልብ ወጎች ደግሞ ብዙ ነገር ስላደረገንና ጎበዞች ስለሆን ሽልማት አዘጋጅተውልናል። ይህን የትኛው ይሻላል አንተ? እሺ፣ ከፈታ።
አይታየኝም። ሲጀመር መጀመሪያ
ከፈታ። Wow!
I got a playhouse.
ይኸው ሽልማታችን ደስ ይላላ።
ቦርሳ።
ቦርሳ ነው መጫወቻ ነው?
የመጫወቻ ቦርሳ።
አሁን በመጨረሻ ምን ማስተላለፍ ትፈልጋለህ ውዬ?
በመጨረሻ ማስተላለፍ የፈለግኩት እኛ ኢትዮጵያውያን ነን። የነጻነት ሳይሆን የድል ቀን የምናከብር ኩሩ ሕዝቦች ነን።
ስለዚህ
እዚህ በዘር፣ በሃይማኖት፣ በማንነት እርስ በርስ አንበላላ፣ አንገዳደል። አመሰግናለሁ። ይህን ነበር ማስተላለፍ የፈለኩት።
እኔ ደግሞ የማስተላልፈው መልእክት ህጻናት ብዙ ጊዜ በወላጆቻችን ሲመክሩን አልሰማ ብለን የራሳችንን ጨዋታ ነው የምንቀጥለው። ያ ጥሩ አይደለም። ሁላችንም በወላጆቻችን የሚመክሩንን መስማት አለብን። በዚህ አጋጣሚ እስካሁን ያጠፋሁት እናቴም አባቴም በጣም ይቅርታ። ወደፊት ደግሞ ጎበዝ ተማሪ ሆኜ ልክሳችሁ ቃል እገባለሁ። እስካሁን ከወንድሜ ጋር የልጆች የልብ ወግ ላይ ቆይተናል። በድጋሚ እስከምንመጣ ቻው።
የልጆች የልብ ወግ ላይ ከመጣችሁ እንደዚህ አይነት ሽልማት ትሸለማላችሁ። ቻው ልጆች።